ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ እስካሁን ድረስ ማባሪያ ያጣው የውዝግብ ምንጭ ነው የእነ ረሃማ ጉዳይ ነው። እንግዲህ ይሄ ኩላሊት ከሁለቱ ግለሰቦች አልፎ የአገር መነጋገሪያ ይሆናል። ከቀልድ ባሻገር ከዚህ ታሪክ ምን እንማር? ፍቅራችን ጠብቁ፣ ክብራችን ጠብቀው። ሰኞ የወጣ ስም ማክሰኞ አይመለስም። አንድ ጊዜ ክብራችን አውጥታችሁ ወደ ውርደት ከቀየራችሁት፣ ፍቅራችን ወደ ጥላቻ ከቀየራችሁት በኋላ ሽማግሌ መጣ፣ አበበ አስታርቀኝ፣ ከበደ አስታርቀኝ፣ እኮሌን ጥራልኝ ትርጉም የለው። ክብራችን ጠበቀ። የቤታችን ጎበና ሚስጥራቸውን ተነጋግራችሁ ፍቱ። ሌላ ሰው መጥቶ ምን ያደርጋል? ምንም አያደርግም እኮ። አንዴ የወጣ ስም አሁን እንግዲህ የእነ ረሃማ ጉዳይ አንዴ አደባባይ ወጥቷል አይደለ? መመለስ አይቻልም። ወደ ቀደመ ቦታ ወደ ቀደመ ክብር መመለስ አይቻልም። በአሁን የመጣውን ችግር መጋፈጥ ብቻ ያለው ጉዳይ። እና ብዙ ሰዎች ከዚህ ታሪክ ምን እንማር ሳይሆን ፌዝ ነው የያዛችሁት። ቀልድ እኮ ምን ማለት አይደለም። አንዳንዴ ቀልድ እያደረጋችሁ የምታስተላልፉት መልእክት አለ። ነገር ግን ሁሉ ነገር ፌዝ አይሆንም። ሁሉ ነገር ቧልታ አይሆንም። እና ብዙ ሰዎች የማይረዱትን አንድ ሚስጥር ልንገራችሁ። የወደደኝ ሰው ዘላለም እንደተሸከመኝ እንዳዘለኝ ይኖራል ብለው የምታስባላችሁ ነው። አንድ ቀን ይዝላል፣ አንድ ቀን ይደክማል። እናንተንም ልጆቻችንም ትዳራችንም ቤታችንም ይዞ ዘፍ ብሎ ይወድቃል። የዛን ጊዜ ሁሉ ነገር ያበቅለታል። የሚወዳችን ሰው ውደደው፣ የሚያከብራችን ሰው አክብረው። እግዚአብሔር እንኳን ኃጢአትን አይወድም፣ ኃጢአተኛ ነው የሚወድ። ኃጢአተኛ ይጠራውና ከኃጢአቱ ይለየዋል። ያለበለዚያ ኃጢአትንም ኃጢአተኛ ነው አግበስብሶ እግዚአብሔር አይዝም። ይህን እወቅ። የምትወዱት ሰዎች፣ የሚወዳችሁ ሰው፣ የምትወዳችሁ ሴት እናንተ ነው እንጂ የምትወደው ብልግናችን አይደለም የሚወደው። ብዙ ሰው እሱ ሆደ ሰፊ ነው። እኔ ባለ ሶስት መኝታ ነው ሆዴ እንዴ? ምን ማለት ነው? ሰፊ ማለት ምን እንትን ጃንሜዳ ያክላል? የሆነ ሰው ሆድ አያክልም። በፍቅር ነው እንዲሸከማቸው የሚያደርገው። ስለዚህ ትንንሽ ነገር ባለማድረጋቸው ምክንያት ብዙ ትልልቅ ቀውስ ይፈጠራል። ለምሳሌ አቅፋ የምትተኛ ወንድ ሲጠጣ ውሎ ሲቆመ ውሎ ሲጋራ ሲያጨስ ውሎ አፉ እየጎማ ከሳ ጋር ልተኛ ብትጸየፈው ምን አለው? ምን ክፋት አለው? ክፋት እኮ የለውም። እንደውም እሷ ነች ባለጌ ባትጸየፈው። መጸየፍ የሚገባን ሰው ይጸየፋቻል። ይሄ ነው እወቅ። አንተ በእኔ ታፍርብኛለህ እንዴ ምትል ሴት አለ። አዎ ያፍርብሻል። የሚያሳፍር ድርጊት ካደረግሽ ለምንድን ነው የማያፍርብሽ? ሰው እንኳን በሰው ቆርጦ በራሱም እኮ ያፍራል አይደለ እንዴ? ለምሳሌ እኔ ቤት የሆነ ስራ አቧራ ላይ ውዬ ድኩረት እንዳልክ አጋጣሚ መንገድ ላይ የሆነ ሰው አግኝተኝ ና የሆነ ቦታ እዚህ ድግስ አለ ና እንግባ ቢል እንደዚህ ላበላብኝ አቧራ ሁኜ ኧረ አልሄድም እላለሁ። ቢለምነኝ ቢሰረኝ አልንቀሳቀስም። ለምን? ራሴንም ቢሆን የሚያሳፍር ከሆነ አሳፍራል። በሰራት አፍራለሁ። በሰራት ስራ እኮ ራሴን ቢሆን አፍራለሁ እንኳን። ስለዚህ ሴት ልጅ ስትወልድ ሰውነቷ ይቀየራል ምናምን ማስተካከል ይቻላል። ትክክል። ስለዚህ ወለደች። ከዛ በኋላ አመጋገቧን አስተካክላ ስፖርታን ሰርታ እንደ ድሮ ላትሆን ትችላለች። ግን ቢያንስ ራሷን መንከባከብ ካልቻለች ልክ ገና በ26 ዓመታቸው እናታቸው የሚመስሉ ሴቶች አሉ። እናት ተዘርጥታ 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 ባለ ሶስት መቆመጫ ሶፋ የማይበቃቻል። አንተ በኔት አዎ ያፍርብሻል። ራስሽ ተንከባከቢ። ህመም ካለ ምንም ችግር አይደለም። ከአቅም በላይ ከሆነ ምንም ችግር አይደለም። ማድረግ የሚቻለው በስንፍና እንዲህ ተጠናት እንዲህ እግሯ እጃ ታስር ታፍርብኛል አይደል እኮ አንተ ጋር ሲሄድ አዎ ያፍርብሻል። አመጋገብ ማስተካከል፣ ሰውነቱን መንከባከብ፣ ሰው ፊት ፕሮቶኮል መጠበቅ። አንዳንድ ሰዎችም ንግግር ከጀመሩ ማቆም የሌላቸው አሉ። የሰማይ የምድር ምናምን በቃ ውይ የእሱ ሚስት ይባላል፣ የእሷ ባል ያ ቦርኮ ይባላል። ያን ፍራቻ ይዞ መውጣት ይፈራል። ስለዚህ ከኔ የጎደለው ምንድን ነው በላቸው ራስ ጠይቅ። እሱ እኮ ታጋሽ ነው፣ እሱ እኮ የዋህ ነው፣ እሱ እኮ ሆደ ሰፊ አይደለም። እንዲህ አይነት ሰዎች ያመረሩለት ቀውስ ይዞ ይመጣል። አሁን የነ ረሃማ ጉዳይ ብዙ ችግር አብራ አሳልፋል። ልጁ እናት አባት ቤተሰብ ሁሉ ተው ሲለው አይ አለ። ተው ሲለው አይ አይጎባም እናት አባት አለ። ያን ሁሉ ደብቆ በሚስጥር የያዘውን ህይወትን ፍቅሮ ችግር የተፈጠረለት ወጥቶ አደባባይ አሰጠ። ሰኞ ወጣ ስም ማክሰኞ አይመለስም። በቃ አንድ ጊዜ ውርደት ክብርን በውርደት ቀይራችኋል አይደል? ፍቅሩ በጥላቻ ቀይራችኋል አይደል? ተቆበለት። መርዝ ጠጣች፣ ምንም ጠጪ ምን ይፈይዳል? አሁን እኔ አሁን ልጅቱ እንድትኖር ነው የምፈልገው። ይቅር ተባብለው የየራሳቸው ህይወት ወደ ነበረ አይመለስም። ብዙ ሰዎች እንደዚህ አለ። ስብራትን በማስቲካ፣ የብረትን ስብራት በማስቲካ ለማጣበቅ፣ በውሁ ለማጣበቅ፣ በማስቲሽ ለማጣበቅ የምትሞክሩ አይደለም። በቃ ሲያበቃ አበቃ።
ባሁን ይቅር ተባብለው እሷም የራሷ እሱም የራሱ ህይወት እንዲኖር ማድረግ ነው እንጂ ተበላሸ በቃ አለቀ። አንቺ የባልሽን ሚስጥር ለጎረቤት ትነግሪያለሽ? ዋ ችላ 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 ከአቅሟ በላይ ሲሆን ምን ታደርግሃለች? ምን ታደርግሃለች? ችላ ችላ ትከሻ ሲዝል ምን ታደርግ? አንዳንድ ጊዜ እንኳን ለጓደኛ መንገር ቀርቶ መንገድ ላይ እንደ እብድ እያወራ ሊሄድ ይችላል ሰው። እንኳን ለቤተሰብ እንዲያረገኝ እንዲያረገኝ ብላ መናገር ቀርቶ እንደ እብድ እያወራች ልትሄድ ትችላለች መንገድ ላይ። ምን ታመጣል? ሰው አይምሮን ካበላሸ በኋላ እናንተ የሚያስጨንቃችሁ የአንድ ሰው መድማት ነው ወይስ ወግቼው ደምቶ ለሰው ሄዶ ተናገረ ነው የሚያሳስባችሁ? እኮ እሱ እኮ ነው። አንድ ሰውን ተወግታላችሁ በጩቤ፣ ከተወጋ በኋላ ይደማል፣ ይቆስላል፣ ይሞግላል። እከሌ እኮ ወጋኝ፣ ደማው፣ ሞገልከ ብለህ ለሰው ሲነግር ለምን ትናገራለህ? በላይ ላይ ሌላ ሴት ጋር ሂደሽ ውስጥን ሰብረሽ አቃጥለሽው አናድድሽው ኑሮን አናግተሽው ስታበቂ ለምንድን ነው ሄዶ እኔ እንደዚህ አረገኝ ብለህ ለሌላ ሰው የሚናገር? ለምን አይናገርም? በላይ ላይ ሌላ ሶስት አራት አምስት ሴት ጋር ሂደህ ሌላ ብዙ ውጥንቅጥ ዝኩንትል ከተፈጠረ በኋላ ሂዶ እኮ እንደዚህ እንደዚህ እንትን ብሎ አውርታብኝ አውርታብኝ። ዋ ሰው እኮ አቅሙ ትንሽ ነው። አይምሮ መሸከም የሚችለው፣ ልቦና መያዝ የሚችለው ትንሽ ነው። ደካማ ፍጥረት እኮ ከአቅም በላይ ውጥረት ሲሆን ለሰው ስትናገር ይቆላል፣ እፋይ ይላል። አንድ ሁለት ሰው ለሰው ሂዶ የሚናገረው አንዳንድ ጊዜ አንዳንድ ሰው ይበድላችሁና ያስቆይማችሁና ያሳዝናችሁና ያስለቅሳችሁና መልሰው እናንተን ጥፋተኛ ያደርጋችኋል። በጣም የሚገርም ሁኔታ። እና አንዳንድ ሰው አጥፍቶ ተበድለው እንደገና አንገት ደፍቶ እንደገና ይቅርታ እንዲጠይቅ የሚገደድ ሰው አለ። ሂዶ ለሌላ ሰው ሲነግር እንዴ እንደዚህም ችለሽ እየኖርሽ ነው፣ እንዲህም አድርገሽ ማመን አልችልም የሚል አለ። ስለዚህ ሰው ለሰው ሂዶ የሚያናግር አንዳንዴ ምስጢር የሚነግረው አንዳንዴ ይሄ ነገር ጥፋት የኔ ይሆን አይሆን፣ እስቲ ሰው ምን ይላል፣ እስቲ ሰው ይዳኝ። አንዳንድ ሰው አይታችኋል፣ አንድ ጓደኛ የነበረ ብሎ ታሪክ የሚነግራችኋል። ለምንድን ነው? ሚስትን ላለማስቆየም፣ ላለማስጠቆር፣ ባላን ላለማስጠቆር ብላ እንደዚህ የሚያደርገ ሰዎች አለ። ከዛ ያ ሰው እንዲፈርድ የሚያደርጉ ሰዎች አሉ። እና ሰዎችን በዛ ደረጃ አታድማቸው፣ አታቁስላቸው። የሚወዳቸውን ሰዎች እናትም ይሁን አባትም ይሁን ፍቅረኛም ይሁን አክብራቸው፣ ውደዳቸው። መስመር ስተው ነገር ተበላሽተው አንዴ ነገሮች ከሀዲድ ከወጡ በኋላ አይመለስም። ሰኞ ወጣ ስም ማክሰኞ አይመለስም። አሁን ሰይፉ ጉዳዩን እኔ አጠራለሁ፣ ቆይ አስተካክላለሁ ብሎ ሲጠራቸው በዛ ቀን መርዝ ጠጣች ተብለው ሆስፒታል ገባች ይች ልጅ። ምን ማለት ነው? ምን ማለት ነው? ስለዚህ አሁን የተሰራው ጥፋት ታውቋል፣ ችግሩ ታውቋል፣ ነገሮች ቤት መስመር እንደሄደ ታውቋል። ስለዚህ ይሄ ነገር ወደ ቀደመ ቦታ አይመለስም። ልጁ ሊመለስ ይችላል። አንዳንድ ሰዎች አንድን ጭቃ ለ40 ዓመት ማብካት የምትፈልጉ ሰዎች አላቸው። እስራኤል በባርነት ጭቃን ከልጆቻቸው ጋር ሲያቦኩ እንደነበረ እንደዚህ እያቦካችሁ መኖር የምትፈልገው ሰዎች አላቸው። ተው፣ ይሄ የዋህነቱ አይደል፣ ይሄ ጅልነት ነው። ይሄ መስኪንነት አይደል፣ ይሄ ዱዱብና ነው። ማቆም አለባቸው፣ ማቆም አለባቸው። በቃ የማይሆን ነገር አይሆንም። በኋላ አክንቱፍ ነው ተብሎ የምትወጣ ከሰው አንጀት። ቤተሰብ አይሆንም ብለው ከነገራችሁ በኋላ ግራና ቀኝ አይታችሁት ለዘመናት ሊቆም ያልቻለ መከራ ከሆነ አቁሙ። አንድ ሰው ለዓመት ትጠብቁታላችሁ፣ ለ2 ዓመት ትጠብቁታላችሁ፣ ለ3፣ 14 ዓመት የሆነ ሰው ይለወጣል ብላችሁ የምትሄዱ እብድ ናችሁ፣ ጤናማ ናችሁ? 10 ዓመት፣ 8 ዓመት፣ 9 ዓመት ይለወጣል። ለምንድን ነው የሚለወጡ? ለማን ብለህ ነው የሚለወጥ? በልመና የሚለወጥ ሰው የለም። በልመና ውደደኝ ተብሎ የሚወድ ሰው የለም። በግድ በሰው አንጀትና ልብ እንገባለን ብላችሁ የምታስቡ እብደት ነው። ተው። እልፍ ሲል እልፍ ይገኛል። እልፍ ሲል እልፍ ይገኛል። ስንቱ መልካም ሰዎች አለ፣ ስንቱ ቀና ሰዎች አሉ። እና አክብሩ ትዳራችሁን፣ አክብሩ ትዳራችሁን። ለምን እኮ እኔን አይወዱኝም፣ እኔን ይጦላኛል፣ እኔን ይጦላኛል። ልክ ነው። ስራህ የሚያስጠላ ከሆነ እናትም ትጦላለች። እናት አባት የተወውን ሚስት ዘላለም ተሸክማ ትኖራለች እንዴ? እናት አባት የሰለቸውን ባል ተሸክሞ ይኖራል እንዴ ዘላለም? ይህን እወቅ። አጉል መዘናጋት አያስፈልግ። ዋጋ ትከፍላላችሁ። እኔና አስብ በቤተ ክርስቲያን የተጋባ ነው፣ በ church ነው የተጋባ ነው፣ እንደዚህ በመስጊድ እንደዚህ እሱ ዋስትና አይሆንም። ዋስትና የሚሆነው ስነ ምግባርሽ ነው። ዋስትና የሚሆነው ጨዋነትሽ ነው እንጂ የሆነን ሰው በመንፈሳዊ አግብቼዋለሁና እሱ ጅል ነው፣ የዋህ ነው፣ ሆዱ ሰፊ ነው፣ እሷ ጅል ነው፣ እንደዛ አይነት ነገር የለም። አትጨማለቅ፣ ህይወታችን አታበላሽ፣ አታግማም። ክብራችን ጠብቅ፣ ራሳችን አክብረው፣ ትዳራችን አክብሮ፣ ቤተሰባችን አክብሮ፣ ለህይወታቸው ሌሊትና ቀን እንደ ንስር አይናችሁ በትኩረት የሚያይ፣ የሚያስተውል፣ ጉድለታችን የምትሞሉ መሆን አለባችሁ። የኔ ሀሳብ ነው። ሲመቻችሁ like አድርገው። ወዳችኋለሁ። Peace.